እንግዲህ በዚሁ በታዲያስ አዲስ የመዝናኛ ዝግጅት ታዋቂው ሙዚቃ አቀናባሪ ሙሉጌታ አባተ ታሞ ሆስፒታል መግባቱን ነግረናችሁ ነበረ። ብዙ ወዳጅ አድናቂዎቹ ተረባረቡ። ከ150 ሺህ ብር በላይ በሆነ ሕክምና እንደ መዳን ቢልም እንግዲህ አሁን ደግሞ አቅም ስላነሰ ከሆስፒታል ወጥቷል የሚባል ነገር ሰማው። ወደ ባለቤቱ ጋር ደወል አድርጌያለሁ። ወይዘሮ ሌላ መስመር ላይ ያለች። እንደምን አመሸሽ ወይዘሮ ሌላ?
ደህና ደህና።
እንዴት ነሽ? ሰላም ናችሁ?
ደህና ነን፣ ደህና ነን፣ አልሐምዱሊላህ ሰላም ነን፣ ደህና ነን። ሴፍ
እንዴት ነው ሙሉጌታ ለውጥ አለው ተሽሎታል ሲባል ግን አሁን በገንዘብ እጥረት እንደገና ከሆስፒታል መውጣቱን ሰማውና እስኪ ያለውን ነገር ንገሪኝ እስኪ።
አዎ በቃ ከ150,000 ብር በላይ አወጣን። እጄ ላይ ምንም የለም፣ ብዙም እንትን አይደለም ይከብዳልና ትንሽ በቃ ሻል ብሎታል። ያው አጥሚት ምናምን በትንሽ ይቀማምሳል እንጂ አይንቀሳቀስም። እጁ እግሩ ምናምን እኛ ነን የምናገላብጠው። ስላልቻልኩም አቅም ስላነሰኝ በቃ ወደ ቤት ወሰድኩት እኔ እንጂ ገና ነው ያው ምንም አይል።
ብዙዎች እንደተረባረቡ አውቃለሁ። ቅዱስ ጊዮርጊስ ቢራና ድራፍትን ጨምሮ ያው እኛው ካወራም በኋላ ከአሜሪካን ሁሉ ሳይቀር የቻሉትን ሁሉ እንደረዱ ሰምቻለሁ። እና ከሆስፒታል የወጣው መውጣት ሳይገባው በገንዘብ እጥረት ነው ማለት ነው።
እውነት ነው። እውነት ነው። መውጣት ሳይገባው ነው። ገና ነው። ገና በደንብም ሰውም በደንብ አለየምና እኔ አልቻልኩም። በቃ አቃተኝ፣ አቅም አጠረኝና አወጣሁት።
ግን ሕክምና ላይ ያሉ ሰዎች ምን አሉ? አቅም ቢኖር እዛው ቢታከም የመዳን ተስፋ አለው?
እውነት ነው። አዎ እነሱ ያው ቤት ወስደሽ አትችይም፣ ትንሽ ይከብዳል፣ ገና ነው፣ በደንብ ማገገም አለበት ብለው ነበረ። እኔ ግን አልቻልኩም። በቃ ለዛ ነግሬያቸው ነው ያስወጣሁት። ከዛ ምንም የለኝም አሁን እንጂ ገና ነው፣ አልዳነም። ያው ማውራትም አልጀመረም፣ አያወራም፣ አይችልም፣ ብዙም አይገላበጥም። ያው ትንሽ ትንሽ አጥሚት ነገር መውሰድ ስለጀመረ አልቻልኩም፣ ወደ ቤት ወሰድኩት።
አሁን ያለበት የጤንነት ሁኔታ እንዴ? ሰው አልለየም ገና?
አዎ በደንብ አይለይም። በቃ ያው እንደ መቃዠት ምናምንም ይላል። ሰውነቱማ በጭራሽ ምንም አይንቀሳቀስም። እኛ ነን የምናገላብጠው ሰይፉዬ።
ህመሙ ምንድን ነው? በእርግጥም አሁን ምንድን ነው የሚሉት ዶክተሮች?
ያው መነንጃይቱም እሱም ሻል ብሎታል፣ ግን ስኳርም አለበት። አሁን ደግሞ የጨው ማነስ የአዮዲን እጥረት ነው ምናምን እሱም ተገኝቶበታል። ኮሌስትሮልም እንደዛ።
ስለዚህ ብዙ ነገር ነው ማለት ነው።
አዎ በጣም አሞታል። አይ ሰይፉዬ ገና ነው።
እንግዲህ ሙሉጌታ ከ2000 በላይ ዘፈኖችን ነው ያቀናበረው። በተለይ አማርኛ ላይ በጣም በብዛት ኦሮምኛም ላይ ብዙ ዘፈኖችን እንዳቀናበረ አውቃለሁ። እና በካናዳ የሚኖሩ የኦሮሞ community ገንዘብ አሰባስበው የመላክ እቅድ እንደነበራቸው ሰምቻለሁ። እነሱስ ምንም አላሉም?
ኧረ እኔ ማንም አልደወለልኝም። ያው ቫይበር ምናምንም ስለማይሰራ ይሆን እንጂ ማንም ከአሜሪካ ከነ ይሁኔ በላይ እነ ፋሲል ደሞዝ ውጪ ማንም የደወለልኝም የረዳኝም የለም። ያው እዚሁ ነው አቶ ድንቁ የሪፍት ቫሊ ዩኒቨርሲቲ ባለቤት እሳቸው፣ ቢጂአይ ጊዮርጊስ ቢራ እነሱ ጓደኞቹ አርቲስቶቹም ረድተውኛል። አመሰግናለሁ። በእነሱ ነው አሁንም ያለሁት።
አሁን ምንድን ነው ተስፋው? ሙሉጌታ አባተ የመዳን ተስፋው ምንድን ነው? አልገባኝም። ምክንያቱም ከሆስፒታል ወጥቶ ቤት የሚገባ ከሆነ እኮ እንዴት ነው ቀን እንደ መጠበቅ ነው የሚሰማኝ እኔና መዳን እየቻለ አንድ ነገር ማድረግ ያልተቻለው እንቅስቃሴው የቀዘቀዘበት ምክንያት ምንድን ነው?
እኔ እንጃ እንግዲህ እኔ ብዙም እንደዚህ ያው ይከብድሃል ግን የሰው ፊት ማየት ብዙም እኔ ያው ዝም ብዬ የራሴን ብቻ አቅም ሲያጥረኝ ጊዜ ያው ብዙ ሰዎቹም ያው ማንም እንትን አላለም፣ ዝም አሉ። በቃ ምንም አማራጭ ስለሌለኝ እዛም ሆኜ የገባ በጣም የሚቆጥረው ብር በየቀኑ 50,000 አስይዢ ነው፣ 30,000 አስይዢ ነው። ምንም ስለሌለኝ አማራጭ ስለሌለኝ ብቻ ነው ያወጣሁት እንጂ ገና ነው፣ ገና ይቀረዋል። ገና ነው ሰይፉዬ። ትንሽ ቢቆይልኝ ኖሮ ደስ ይለኝ ነበር። እኔ ድኖ በእግሩ ወደ ቤቱ ቢገባ ደስ ይለኝ ነበር። ግን ያው እጥረት አያውቅም፣ እጥረት አለ፣ የብር እጥረት። ለዛ ነው እንጂ ገና ነው። የሚተባበረኝ የሚረዳኝ ሰው ካገኘው ተመልሶ ቢታከም ደስ ይለኛል እኔ እንጂ ገና ነው።
በዚህ አጋጣሚ እንግዲህ ታዋቂው ሙዚቃ አቀናባሪ ሙሉጌታ አባተን መርዳት ለምትፈልጉ ስልክሽን ይፋ ብናደርግና ሰዎች የቻሉትን ቢያደርጉ ፈቃደኛ ነሽ?
አዎ ደስ ይለኛል። ቢተባበሩኝ ደስ ይለኛል።
እንግዲህ ከተቻለ በገንዘብም በጸሎትም ለኢትዮጵያ ሙዚቃ ትልቅ አስተዋጽኦ ያደረገ ነው ሙሉጌታ አባተና አሁን ሕይወቱ አደጋ ላይ ነውና እባካችሁ 0911 67 25 72 ላይ ደወል በማድረግ እንረባረብ፣ ነፍስ እናድን ለማለት ነው። እንግዲህ እግዚአብሔር ጨርሶ የማረው አይዟችሁ ለማለት ነው።
አሚን። ሰይፉዬ በጣም ነው የማመሰግነው። እናንተንም አንተንም በጣም ነው የማመሰግነው። ሁሉንም የረዱኝን ሁሉ በጣም ነው የማመሰግነው። አላህ ይስጥልኝ። አመሰግናለሁ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ታዋቂ ሙዚቃ አቀናባሪ ሰውነቱን ማዘዝ አልቻለም፣ ሰውም አይለይም ተባለ። እንድረስለት ነው የመጀመሪያ ወሬያችን። የሰራቸውን ያቀናበራቸውን የተለያዩ ዘፈኖች እንደው ለማቃመስ ሞከርን፣ ግን ዝም ብለን ትንሽ ትንሽ እናሰማ ብንል አናስፈልግም እስከ 7 ሰዓት እና እዚህ ላይ እንዲቆም አድርገነዋል። ለማንኛውም ወደ ሌሎቹ ወሬዎቻችን ደግሞ እንሸጋገራለን። መሀል መሀል ላይ ነፃነትም አለ። ነፂ እንዴት ነህ?
ባለው እግዚአብሔር ይመስገን።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
አይ ለነፂ መቀበያ የሚሆን ግን አንድ ወሬ ያለኝና እኔ ትንሽ ፈገግ የሚያሰኝ ነው። ደቡብ አፍሪካ ውስጥ የተደረገ ነገር ነው። የቀድሞ የቦርንማውዝ ተጫዋች የነበረ ልጅ አሁን ደቡብ አፍሪካ ብሔራዊ ቡድን ይጫወታል እና ከአሰልጣኙ ጋር ሲጣሉ አሰልጣኙ ላይ ፈሳበት እና ከ national team ተቀነሰ።
እንዴ!
ድምፅ ያለው
ከዛኛው ተግባር ያንተ ማውራት ከዛ ይልቅ ግን ለየት ያለ ደግሞ ለነፂ የሚሆን ነገር እኔ አሁን የግል ስልኬ ላይ ነው text ያደርግልኝ። ቅድም ስናፕ ኮምፒውተር፣ ስቲፕ ታብሌት ምናምን እያልን ስናወራ ነበር። ደረጀ ለሪሆና ላኩልኝ ታብሌት ሲባል እሱ የሚዋጥ ነው የመሰለው። ደርዬ ኧረ ተው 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 ለሪሆና
Uric acid እሱ 14 ይሄ 15 ይሄም 17 ነው ይላል። ቁጭ ብሎ አቤት እንዴት እንደሚሆን የራሱን እዚህ ሲገልጽልን እኔ ቶይ ከቆምኩ ቆምኩ ነኝ እና
እቺ ታብሌት ደሬ አይደለችም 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 ለሬ አትሆንም። ለማንኛውም እንግዲህ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ ጥሩ?
እግዚአብሔር ይመስገን።
ባለፈው እንግዲህ እንገናኛለን ብለን ነበር። አዲስ ፊልም ለካ ጠንቀቅ ብሎ edit አልተደረገም።
ትንሽ finalized ማድረግ አለብን። የ sound ኦች እንትኗ አንዱ ጋር ይሰራል፣ አንዱ ጋር እንትን አይልም። እሱን ማስተካከል አለብን እና
እንዴት ነው የመሄድ ነገር ቀረ? አሜሪካን ቤተሰብ እዛ ነው ያለው አይደል?
አዎ እሄዳለሁ።
እኔ የሰማሁት እዚህ ኢትዮጵያ ውስጥ ጥገኝነት ጠየቀ የመጀመሪያው መሰለኝ ወደዚህ።
ወደ ሀገሩ ተመልሶ
እሻሉት እሻሉት
እየተደራደረ ነው።
እየተደራደረ ገና እናስብበት።
እየተደራደረ ነው።
እንዲያውም ባለፈው አሜሪካ ሆኖ interview ስናደርገው አልነበር እና ማነው ልጆችን የሚያስጠናል ስንለው ጎግል ብሎ ነበር እና እሱ ፈርቶ ነው የመጣው እየተባለ
ይመስለኛል። ጥያቄ በዛብህ።
እዛ አይ አሁን ነው እኮ ይሄን ጥያቄ የሚበዛው። አሁን ያኔ ትንሽ ነፍስ አያውቁም ነበር። አሁን ነው አሁን ሲደውሉ remake እያረክ ነው ይሉኛል። Good good job, good job።
የአሜሪካ ልጅ።
ደስ ይላል። Good job, good job።
በቀደም እንደውም በዚህ በዶናልድ ትራምፕ ሂላሪን such a nasty girl አላት እና በዛ የተነሳ እቺ nasty የምትለው ቃል እንትን ሆነች እና በዛ አንድ joke ተጽፎ አይቼ ነው። ማለት ከዚህ ሄዶ ነው እንግሊዘኛ የለምና ጥቁሮች መሀል ተቀላቅሎ በቃ ቢሉት ቢሉት እምቢ ብሏል መሰለኛ nasty ብሎታል። እንዲህ ነው በአማርኛ ማወር መጣሁ ብሎ ይሄ ነው በቃ ይሄ አቃል አማርኛ nasty አለ።
ወደ እኔ እንደምትመጡ ነበር ብሎ አንድ ቀን ወደ እኔ እንደምትቀላቀሉ አውቅ ነበር ነው።
አቤት አማርኛ ያልገባችበት የለም ማለት nasty መቼም አስቀያሚ ቃል ነው እና አንዳንዴ ቃላቶች አሉ ሁለት ቦታ የሚሰነጠቁ እና ያው አንተ ጎግሉን ፍራቻ አይደለም የመጣው።
በጣም አይደለም፣ ጎግል አይደለም አይደለም። አሁን ሲሄድ ነው የሚጠብቀኝ።
አቤት ተከማችቶ
ቆንጆ ኢንተርኔት ቦታ ያለበት ፈልገህ የልጅህን ደብተር ሰብስበህ ትሄድ መናፈሻ ውስጥ ትመጣ ና ግደል ትላለህ። ከዛ በኋላ
መጀመሪያ እንዳላጠና ሆነ ማለት ነው።
Screenshot እያረግ
ቺ ምንድን ነች?
እያረግ።
ስንት ዓመት ሆናቸው ግን እነዚህ ልጆች?
ትልቁ 9፣ ሁለተኛው 5፣ አንደኛዋ ሶስተኛዋ ደግሞ 3 1።
Wow፣
አይ ደርሰዋል።
9 ዓመት ልጅ አለ።
Wow ነፂ፣ እንግዲህ ጥያቄ አስተያየቶች ካሉ ብዙ ጉዶች አሉ ዛሬ።
አንቺ መጀመሪያሽ ነው። ማንም አያውቅም እንደ እርጉዝ መሆኗ።
የጸጌ
ይቅርታ ይቅርታ፣ መጀመሪያሽ ነው ውሃ ስጠጪ።
እንደ መጨረሻ ላይ ለአድማጮች ቢነገር አስቀያሚ ነው። ጸገነት በቅርቡ እንግዲህ የወንድ ልጅ እናት ትሆናለች ተብሎ ይጠበቃልና በዚህ አጋጣሚ እንኳን ደስ አለሽ ጸጌ።
እንኳን አብሮ ደስ አለን።
እንኳን ደስ አለሽ።
ይዛው ነበረ አወጣው።
ምን ቀረ ከዚህ በኋላ?
Surprise ነው ማድረጋቸው ብለው ይዘው ነበር።
Surprise ህዝቡን።
ቦርጭ ነው እያለች ስታጭበረብር አፈረጥከው።
ሸውዳን ኖራ።
ፕሮግራም ታዲያስ አዲስ ነው የሚቆየው እስከ ሌሊት 7 ሰዓት ነው። ነጻ ያለ ወሬዎች አሉ። እስኪ መልእክቶች እናድምጥና ወደ ሁለተኛ ወሬ እንሸጋገር። ምን ይሆን ሲቀርብ ትሰሙታላችሁ። የምታደምጡት ታዲያ።